በዚህ ሰዓት በዚህ ጊዜ ኦርቶዶክሳውያን በብዛት እርስ በርሱ አይከባበርም፣ እርስ በርሱ ፍቅር የለውም። ልጅ አባቱን አያከብርም። ተሳዳቢዎች ኦርቶዶክሳውያን ተሳዳቢዎች ሆነዋል ተብሎ ነው በዚህ ሰዓት እየተነገረ ያለው። ልጆች አባቶቻቸውን አያከብሩም። ስድብ ነው፣ መሳደብ ነው። እና ስለዚህ እርስ በርስ መከባበር፣ አባቶቻችንን ማክበር፣ እኛም መፈቃቀር፣ መዋደድ ይሄ ያስፈልጋል። ይሄ ከሌለ ግን ዋጋ የለም። በዚህ አሁን መገኘታችን ሁላችንም እኛም እናንተም በዚህ መድረክ ላይ መገናኘታችን በጣም መልካም ነው። በጣም ታምራላችሁ። ሁሉ ነገር ያማረ ነው፣ ደስ ይላል። ግን በውስጡ ፍቅር ያስፈልጋል። ስለ ሃይማኖታችን ስለ እምነታችን ጉዳይ ብቻ በተመለከተ ነው መነጋገርም መከታተልም ማገልገልም መገልገልም የሚገባው ስለዚህ ቤተክርስቲያን ጉዳይ ብቻ ነውና ወደ ሌላ ብንገባ ዋጋ የለም። ስለ ሌላ ጉዳይ ስለ ፖለቲካ አይመለከተንም። እኛ ስለ ራሳችን እምነት ብቻ ስለ ሃይማኖታችን ብቻ ከተከታተልን እንባረካለን፣ እንቀደሳለን፣ ለሀገራችንም እንጸልያለን፣ ሀገራችንም ሰላም ትሆናለች። አለበለዚያ ግን ሰላም ከሌለ ፍቅር ከሌለ ግን ዝም ብሎ መመላለስ ከሆነ ዋጋ የለውምና በደንብ ትኩረት ልንሰጥበት የሚገባው ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ ራሳችን እምነት ሃይማኖት ብቻ ማየት እንደ አባቶቻችን ያስፈልጋልና ስለዚህ በፍቅር በሰላም በስምምነት ሆነን መጾም፣ መጸለይ፣ እግዚአብሔርን ማምለክ ያስፈልጋል። አሁን ባለፉት ዘመን እኛ የምንለው እያልን ያለነው ሁል ጊዜ የምንለው ሌላ ፍላጎት ኖሮን ሳይሆን ሁሉም ብሔር ብሔረሰቦች በራሳቸው ቋንቋ ይማሩ ነው። በራሳቸው ቋንቋ ወንጌልን ይማሩ፣ በራሳቸው ቋንቋ ይዘምሩ፣ በራሳቸው ቋንቋ ቅዳሴ ይቀድሱ፣ ያስቀድሱ፣ አገልግሎት ያግኙ ነው። ሁሉም ብሔረሰብ በራሱ ቋንቋ አገልግሎት ያግኝ። ሁሉም ብሔረሰብ በነጻነት ይገልገል፣ በነጻነት ይመላለስ ነው። እኩልነት ይምጣ፣ ነጻነት ይምጣ ነው ትግላችን፣ ሌላ ጉዳይ አይደለም። ስለዚህ በራሱ ቋንቋ መባረክ አለበት፣ መመረቅ አለበት። በዚህ ምክንያት ነው ብዙዎች ወገኖቻችን በዚህ ምክንያት ከኛ ትተው ሄደዋል። ብዙ የሄዱ አሉ። እነዛ የሄዱ ሰዎች ወደኛ ቤተክርስቲያን እምነት ተመልሰው ተከታይ እንዲሆኑ፣ ተገፍቶ የወጡት ሁሉ ወደ ቤታቸው እንዲመለሱ፣ የራሳቸውን እምነት እንዲከታተሉ በማለት ነው ትግላችን ብዙ ጊዜ እንጂ ሌላ ነገር ኖሮን ቤተክርስቲያንን ለመጉዳት ብለን አይደለም። ያልንበት ምክንያት ደግሞ ጥያቄው ስላልተመለሰ ነው። ብዙ ጊዜ ጠይቀን ጠይቀን ለኦሮሞ ሕዝብ አባት ያስፈልጋል፣ በቋንቋ የሚያስተምር፣ በቋንቋ የሚባርክ፣ የሚቀድስ ያስፈልጋል ብለን በተደጋጋሚ ብዙ ጊዜ ጠይቀን ከጠየቅን በኋላ መልሱ ስላልተገኘ ነው። መልሱ ስላልመጣ ነው። በዚህ ምክንያት ነው እንጂ ሌላ መቼም እንደምታውቁት ያደረግነው ነገር የለም። ቤተክርስቲያን አላቃጠልንም፣ ሰው አልገደልንም፣ እምነታችንን አልቀየርንም። በዛን ጊዜ እንደምታውቁት ጥቁር ልበሱ፣ ሂዱና ሙቱ፣ ግደሉ፣ ጸጉራችሁን ተላጩ ነው ተብሎ ነው የታወጀው በዛ ሰዓት ማለት ነው። አሁን ለምን ሰው እያለቀ ሰው እየሞተ ብዙ ቤተክርስቲያናት እየተቃጠሉ እየተዘጉ ለምን?
ልክ ነው እንዴ ሳዊሮስ። እኔ እንትኖቹን አረፍተ ነገሮቹን ስሰማ ራሱ እውነት ይሄ ከጳጳስ አፍ ነው ከኦነግ ካድሬ ነው ምንድን ነው የምትሰማው? ለምሳሌ ፍቅርን፣ መከባበርን፣ አብሮ መኖርን ይላል። ይሄ የተለመደ ቃል ነው። ህይወታቸው በሙሉ ግን የዚህ ተቃራኒ ነው። የዚህ ተቃራኒ ነው። ወሊሶ ማን ነው ያሉበት ሀገር እኮ እዚህ ጭቅጭቅ በነበረ ጊዜ ጥቅምት 14 ሰንበት ተማሪ አደራጅተው መዝሙር እየዘመሩ ከሲኖዶስ በላይ እሳቸውን ይዘው ወጣቶች እንዲዋጉላቸው እኮ ሞክረዋል እኮ፣ አልሆነላቸውም። የመጨረሻ የደም ሰው ናቸው። በእሳቸው ምክንያት ነው ሻሸመኔ ያለቀው ሰው ሰው አይደለም ለእሳቸው። አማርኛ የሚናገር ሰው ሰው አይደለም። ሰው አልገደልንም ይላሉ። ከዚህ በለጥ እንዴት ይገላሉ?
ከዚህ በላይ
ማን ሊገሉ ፈለጉ? 60 ሚሊዮን መጨረስ ነው የፈለጉት ማለት ነው። ሰው አልገደልንም። አንድ እውነት በእውነት ግን አንድ መልካም ነገር ተናግረዋል። እዚህ ላይ ያላሰማ ነው። ያኔ ጥቁር ልበሱ ብሏችሁ ነበር፣ አሁን ስታልቁ ለምን ልበሱ አይሉም ብለዋል። እሱ የኔም ጥያቄ ነው።
ተሰምቷል፣ አሰምተነዋል። ወደ መጨረሻ ስለሆነ ነው እንጂ
አዎ
መለስ ማድረግ እንችላለን።
አይ ግድ የለም። እሱ ግን ትክክል ነው። ያኔ ልበሱ ያሉት ለስልጣናቸው ነው ብለዋል። እውነት ነው፣ ለስልጣናቸው መሆኑን ለእረኛው ሳይጨነቁ ስናይ ቀኖና የጠበቁ መስሎን ነበረ። ቀኖናውን ወዲያው በአብይ ትእዛዝ ቀይረውት ለራሳቸው ስልጣን ሲያመቻቹ ሳይ በጣም አፍር ያለው እኔ። እሷን እውነት ብለዋል። ግን እሳቸው ለቤተክርስቲያን ተቆርቁሮ አይደለም ያሉት፣ የካድሬ አባባል፣ የማዋረድ አባባል ነው፣ የመቆጨት አባባል አይደለም። ንግግሩ ትክክል ነው ስል እሳቸው ያሉበት አውድ ግን እኛ ትክክል ነን፣ ያኔ ጥቁር ያስለበሷቸው ትክክል አይደለም እያሉ ነው። እኔ ትክክል ነው ያልኩት አሁን ሰው ሲያልቅ አመያ የእሳቸው ሀገረ ስብከት ነው፣ 40 ሰው አሁን ሰሞኑን የታረደው አልተናገሩም። እሳቸው በአዲስ አበባ ዙሪያ ethnic profiling የቱ ቄስ ነው ኦሮሞ የቱ ነው እያሉ ቋንቋ ሳይሆን ዘር እያስቆጠሩ ነው። በዛ አቃቤ ሃይማኖት ብለው በሾሙት ሰው ምክር በኩል አሁን ምን ይለዋል ይመጡና መከባበር፣ መፋቀር፣ ፍቅር መጫወቻ ነው። ፍቅር እኮ ክርስቶስ ነው። ለሌላ ሰው ተላልፎ መሰጠት እኮ ነው እንዴ። እና ንግግራቸውን አንድ በአንድ ብናይ መከባበር ብለው እሳቸው የሚረዱት የ secular መቻቻልን ነው። በቀኖናና በዶግማ ሳትመዝናቸው ልብስ ስለለበሱና ወይም በትር ስለያዙ በቃ በምልክቴ ዝም ብላችሁ እንደ ቅዱሳኑ አክብሩኝ እያሉ ነው። አይደለም ነው። አባት የሚከበረው ወደ ክርስቶስ ሲያደርስ እንጂ ወደ ኦሮሞ ወይ ወደ አማራ ሲያደርስ አይደለም። እነዛ ንዑስ ማንነቶች ስጋዊ አስተዳደር ምክንያት ያመጣው ወይ ባህል ያመጣው ነው። እኛ ከዛ በላይ የክርስቶስ አካል ነን ብለናል፣ ከፍ ብለናል። ከዛ ከፍታ የሚያወርዱን ከሆነ ወራዳ ናቸው እንጂ ክቡር አይደሉም። ለምንድን ነው የምናከብራቸው? ቃላትን ያለ ቦታቸው መጠቀም፣ ማታለል፣ ምዕመናን ከእውነተኛ ሰባኪያን አንደበት የለመዱትን ቃል ለማጭበርበሪያና መጠቀም ራሱ ወራዳነት ነው። ወዲያው ግን ረስተውት ፖለቲካ ውስጥ አንገባም ብለው ሲያበቁ ለማደንዛዣነት ረስተው ነፃነትና እኩልነት ብሔር ብሔረሰብ ይላሉ። ይሄ ፖለቲካ ነው። ለዛውም የቆሸሸ ኢሰብአዊ ፖለቲካ፣ ለደማችን መፍሰስ ምክንያት የሆነ ፖለቲካ ተዘፍቀውበታል። በፖለቲካ ነው የሚያስቡት። መከባበር፣ ፍቅር፣ አንድነት ሲሉ ይቆዩና ብሔር ብሔረሰብ፣ እኩልነት፣ ነፃነት ይለዋል። Confused። አየህ፣ ሐሰተኛ ስትሆን ወዲያው ነው የምትያዘው። ወዲያው ወዲያው ነው የምትያዘው። እኚህ ሰውዬ ሌላ ቀን አይደለም የተናገርኩት፣ እዛው በ2 ደቂቃ ልዩነት ነው የፈረሰባቸው የሚናገሩት ነገር። ቀጥሎ ያሉት የተሐድሶ ቃል አለ። ተሐድሶች ይሉት የነበረው ተገፍተው የወጡ አሉ። ተገፍተው አሁን ይሄ የመናፍቃን ቋንቋ ነው። መናፍቃን ሲወጡ ተገፍተን የወጣ ነው ወንጌል ስለምንሰብክ አዎ እነሱ ባህል ነው፣ ስለ ጌታ ነው የወጣ ነው። አየህ ከነምርትነሽ ጋር የነበራቸው ያኔ የለመዱት ነው። ይሄ ያኔ የለመዱት ተገፍተው የወጡ ይሉሃል። ይሄም ፖለቲካ ነው። ይሄም ፖለቲካ ነው። የኦነግ ኦሮሙማ አባት ሆይ የኦርቶዶክስ አባት እስኪሆኑ ድረስ፣ የክርስቲያን አባት እስኪሆኑ ድረስ ክብር አያገኙም። ተሳስቶ የሚያከብሮት ካለ ኦነግ ነው። ኦርቶዶክሳዊ ሰው ሊያከብሮት አይችልም። እሳቸው እኮ እንኳን እርስ በርስ መከባበር ሊያስተምሩን ሲኖዶስ ያላከበሩ ወደ ኋላ ያወገዙ ሰው ናቸው። ክርስቶስን ያላከበሩ ናቸው። መንፈስ ቅዱስ ውግዘት የደፈሩ ናቸው። ያሳሳታቸው ግን ብፁዕ ኖት ብሎ ወደ ሲኖዶስ የጨመራቸው ሲኖዶስ ነው። እንኳን ደፈሩት።
አሁንም ደግሞ በየአጥቢያው ሲመጣ የመዝሙር ልብስ ለብሶ ኦ አባ ቅዱስ ቀቦሙ በደንብ ስለምንተነትነው ነው። አሁንም ደግሞ ኦ አባ ቅዱስ ቀቦሙ ብሎ ደግሞ ይቀበላል ሰንበት ተማሪው።
ያጨበጭባል። እዚህ ካቦት ከበሮ እየደበደበ ወንድሙ ይታረዳል፣ እሱ ከበሮ እየደበደበ ነፍስ የሚያስገድለውን፣ የሚከፋፍለውን፣ ዘረኛውን፣ የዘረኛ መንግስት ካድሬውን በሙሉ እያጨበጨበ ይቀበላል። ይኸውልህ ይሄ ድንዛዜ የሚለቀን ነው የምልህ። ዳር ዳር ላይ ሰው መሞት ሲጀምር አይደለም፣ አዲስ አበባ millions መግደል ሲጀምሩ ነው። ያኔ ነው የሚገባቸው። ስንት ጊዜ እንደሚነገር ግራ ነው የሚገባኝ። በልብስ አይደለም አባት፣ በግብር ነው። እባካችሁ ሲኖዶስ በ payroll ላይ እርሶ እንደሚሉት በመፈረምና አንድ ህንፃ ውስጥ በመቀመጥ አይደለም፣ በክርስቶስ ዙሪያ አንድ ሆኖ መቆም ነው። በቀኖናና በዶግማ መገኘት ነው። በህይወት መገለጥ ነው። ተመሳሳይ ልብስ ለብሶ እየተቀረጹ መሰብሰብ አይደለም። No፣ እሱ ተጨማሪ ምልክታችን ነው። እና ወጣቶቹ ከዚህ በሽታ ካልወጡ ቤተክርስቲያን አትድንም፣ አትድንም። መሪዎቻቸው ኮንዶሚኒየምና ብር እየተቀበሉ፣ አበል ከከተማ እየተቀበሉ የሚያደነዝዟቸው ሰንበት ተማሪዎች አርፈው የአባቶቻቸውን መጽሐፍ እያነበቡ፣ ቀኖናውን እያጠኑ፣ እየጸለዩና እያዘኑ ራሳቸውን መምራት መጀመር አለባቸው። በጠላት መመራት የለባቸው። ቤተክርስቲያን እንደዚህ አናተርፋትም፣ አናተርፋትም። እና ሳዊሮስ ራሱ በቁሙ ፖለቲካ ሆኖ ፖለቲካ ውስጥ አንገባም ብሎ ሰው ሲያደነዝዝ ቁጭ ብሎ የሚሰማ ሰው ይገርመኛል።